በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው ህገወጥ የገንዘብ ዝውውርና የኮንትሮባንድ ንግድ ከላይኛው የመንግስት መዋቅር እስከ ታችኛው የህብረተሰብ ክፍል በሚሰራ የኢኮኖሚ አሻጥር የተነሳ እንደሆነ ይነገራል። ይህ ድርጊት ደግሞ አገር ማግኘት ያለባትን ገቢ እንዳታገኝ እያደረጋት ይገኛል። ሀገራችን ከምትጠቀምበት መደበኛ የኢኮኖሚ ስርዓት ውጪ የሚደረገው ህገወጥ እንቅስቃሴ በኢኮኖሚው ላይ ተጽዕኖ ከማሳደሩ ባሻገር የዋጋ መናር እንዲከሰትና የመሰረታዊ ፍጆታ እቃዎች ላይ ዋጋ እንዲንር እንዳደረገም የምጣኔ ሀብት ባለሙያዎች ይናገራሉ። የህገወጥ የገንዘብ ዝውውር መገለጫ ከሆኑ ምክንያቶች መካከልም የጥቁር ገበያና ህገወጥ የኮንትሮባንድ ንግድ ተጠቃሽ ናቸው። ዋልታ ያነጋገራቸው የምጣኔ ሀብት ባለሙያዎች በሀገሪቱ እየጨመረ የመጣው ህገወጥ የገንዘብ ዝውውርና የኮንትሮባንድ ንግድ በሀገሪቱ የዋጋ ንረት እንዲከሰት ማድረጉን ይገልጻሉ። ይህን መሰል ህገወጥ እንቅስቃሴ የውጭ ምንዛሬ እጥረት እንዲከሰት በማድረግ ሀገር ማግኘት ያለባትን ገቢ እንዳታገኝ እንዳደረጋት የገለጹት የምጣኔ ሀብት ባለሙያዎቹ፣ በተለይም ህገወጥ የገንዘብ ዝውውር የውጭ ባለሀብቶች ወደ ሀገር ውስጥ ገብተው እንዳያለሙ የሚያደርግና የመንግስት ገቢ ላይም ተጽዕኖ የሚያሳድር መሆኑንም ነው የሚገልጹት።
ዋጋ ንረትና የኑሮ ውድነት ከ35% ያውም የከፋ የሚያደርገው ደግሞ በመሰረታዊ በተለይ የምግብ፣ የማዳበሪያ እና የ fuel ዋጋ በከፍተኛ ደረጃ እንዲጨምር ያደረገ መሆኑ ነው። ሁለተኛው በዚሁ ምክንያት ከፍተኛ የውጭ ምንዛሬ እጥረት በሀገራችን ውስጥ እንዲኖር የራሱ የሆነ አስተዋጽኦ አበርክቷል። ሀገራችን ማግኘት ከሚገባትን ያህል አታገኝም።
ህገወጥ የገንዘብ ዝውውርና ኮንትሮባንድ ከፍ ባለበት ሀገር ውስጥ የውጭ ኢንቨስተሮች ገብተው ኢንቨስት ለማድረግ ይቸገራሉ። ምክንያቱም ገንዘባቸውን properly manage ማድረግ ስለማይችሉ ወይም ህገወጥ የገንዘብ ዝውውሩ dominate ስለሚያደርጋቸው እንደዚህ አይነት ሀገር ውስጥ ገብተው ኢንቨስት ለማድረግ ይቸገራሉ። ሌላው የመንግስት ገቢ ላይ ከፍተኛ ጫና ይፈጥራል።
ህገወጥ የገንዘብ ዝውውርና የኮንትሮባንድ ንግድ ከንግድና ከኢኮኖሚ ሕግጋት አኳያ አቅርቦትና ፍላጎት እንዳይጣጣም በማድረግ በንግድ ስርዓቱ ላይ ችግር እንዲፈጥር ያደርጋል የሚሉት ባለሙያዎቹ፣ ይህ ችግር እንዲፈጠር ደግሞ በመንግስት መዋቅር ካሉ አካላት ጀምሮ ከዲያስፖራ ክፍል ጋር የሚሰሩ ግለሰቦች ተሳታፊ እንደሆኑበት ተናግረዋል።
በመንግስት መዋቅር ውስጥ ያሉ አካላት የዚህ አሻጥር ኔትወርክ ውስጥ እንዳሉ የተለያዩ መረጃዎች ይጠቁማሉ። ሌላው እንግዲህ የውጭ ሴክተሩን ስናይ በዶላር ንግድ ላይ የተሰማሩ ከዲያስፖራ ጋር ገንዘብ ወደ አገር ውስጥ እንዳይመጣ፣ ዶላር ሀገራችን ውስጥ እንዳይመጣ፣ ውጭ ሀገር ሆኖ እዚያ ዶላር እየተቀባበሉ አገር በከፍተኛ foreign direct investment ወደ ሀገር እንዳይመጣ የሚያደርጉ አካላት በሀገር ደረጃም የሚታዩ፣ በኢኮኖሚ አሻጥር ውስጥ የሚተባበሩ፣ አንድ ሀገርን የሚጎዱ እንዳሉ ማየቱ ጠቃሚ ነው።
በሀገር ላይ ተጽዕኖ እያሳደረ የሚገኘውን ህገወጥ እንቅስቃሴ ለመከላከል ተቋማት ላይ ጥብቅ የህግ ማዕቀፍ ማዘጋጀት ይገባል ያሉት የምጣኔ ሀብት ባለሙያዎቹ፣ ህጋዊና አስተዳደራዊ እርምጃው ተጠናክሮ መቀጠል አለበት ይላሉ። በቅርቡ የወጣው የ anti money laundering ፖሊሲ በደንብ ሊተገበር እንደሚገባና ማህበረሰቡም በህገወጥ የገንዘብ ዝውውርና የኮንትሮባንድ ንግድ ላይ የተሰማሩ ዜጎችን ሊያጋልጥ እንደሚገባ ባለሙያዎቹ ገልጿል።
ህጎች ይወጣሉ። ተግባራዊነታቸው በተለይ ወደ ታች ሲሄድ እየተወሰዱ ያሉ institutional measures የህግ ማዕቀፎቹ በትክክል ተግባራዊ እንዲሆኑ ማድረግ፣ ህጎችን ማውጣት ተግባራዊ ማድረጉ ተጠናክሮ መቀጠል ያለበት ነው የሚመስለኝ።
ማህበረሰቡ እነዚህን በህገወጥ የገንዘብ ዝውውር ላይ የሚሳተፉ ሰዎችን እና በኮንትሮባንድ ላይ የሚሳተፉ ሰዎችን በደንብ አድርጎ ያውቃቸዋል። ስለዚህ የእነሱ እንቅስቃሴ ማህበረሰቡ ኑሮ ላይ ከፍተኛ ጫና ስለሚያመጣ ማህበረሰቡ እነዚህን ያለምንም ማመንታት ለመንግስት አሳልፎ መስጠት፣ መጠቆም እና እያንዳንዱን እንቅስቃሴያቸውን ለመንግስት ማሳወቅ ይጠበቅበታል።
ህገወጥነትን ለመከላከል እንደ ሀገር በመንግስት በኩል እየተወሰዱ ያሉ እርምጃዎች ተጠናክረው መቀጠል አለባቸው ተብሏል።